የኢትዮጵያ አየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳ በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ዲፕሎማት እንዲሆኑ ጥሪ አቅርበዋል። ዋና አዛዡ ይህን ጥሪ ያቀረቡት የኢትዮጵያ ዲያስፖራ ማህበርና የአየር ኃይሉ አመራሮችና አባላት በጋራ ባካሄዱት የችግኝ ተከላ መርሃ ግብር ላይ ሲሆን፣ በዚሁ ጊዜም ለታላቅ ሀገር የሚመጥን ታላቅ አየር ኃይል እየተገነባ ነው ሲሉ ተደምጠዋል። የመርሃ ግብሩ ተሳታፊ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የማህበሩ አመራሮች በበኩላቸው የአየር ኃይሉን ስራዎች በአካል ተገኝተው መመልከታቸው ለሀገራቸው የሚጠቅም ስራ ለመስራት ጉልበት እንደሚሆናቸው ተናግረዋል። መርሃ ግብሩን የተከታተለው ሪፖርተራችን ፈስሐ ደሳለኝ ዝርዝር አለው።
ታላቅ ሀገር ታላቅ አየር ኃይል ብለን ነው የተነሳ ነው። ገና የመጀመሪያ ስንነሳ ከዚህ አንጻር ጥሩ የሰው ኃይል እየገነባ ያለ ነው። ጅማሮ ነው እንጂ ገና ነው፣ ገና ነው። ከሀገራችን ትልቅነት፣ ከህዝብ ብዛት፣ ከቆዳ ስፋት፣ አሁን ካለው የዓለም የጦርነት መለዋወጥ ጋር ገና ነው።
ከበርካታ ሀገሮች የመጡ ናቸው። የኢትዮጵያ ዲያስፖራ ማህበር በአንጋፋ የኢትዮጵያ ዲያስፖራ ማህበር ነው። እንደምታውቀው ብዙ ነገሮችን እየሰራ ያለ ነው። ከአባላት ደረጃ ከ10,000 በላይ አባላት ያለን፣ ዛሬ እዚህ አየር ኃይል ውስጥ የተከልነው የምርጥ ዘር ችግኝ ይዘን መተን ለመትከል የወሰንም ቅርበታችን በጣም እኛ መከላከያ አገር ነው ብለን የምናስበው።
እስከዛሬ ድረስ ያው በጆሮ ነበረ የምንሰማው። በተለይ ደግሞ እንደ ተቋም የዚህ Air Force ኡም የተደራጀበትን ነገር በቴሌቪዥን ነበር የምናየው። ዛሬ ግን በአካል ሆነን ስላየነው በጣም በጣም ከጠበቅኩትና ከገመትኩት በላይ ነው ሆኖ ያገኘሁት።
ኢትዮጵያ ከፍ ወዳለ ስራ እየሄደች እንዳለ ተመልክቻለሁ። ከተመለከትነው ትልቁ ነገር በዚህ ቦታ ላይ ተቋም እንደተገነባ፣ አስተማማኝ የሆነ አሰራር እየተሰራ እንዳለ እና ሊቀጥል የሚችል፣ ትውልድ ሊያስቀጥለው የሚችለው ስራ ስለተጀመረ በዚህ ቦታ ላይ አስደስቶናል።
እየተተከለ ያለ ችግኝ አራት አይነት ችግኝ ነው። ጃካራንዳ አለ፣ ግራቪሊያ ጠመንጃ ዛፍ የሚባለው አለ፣ apple አለ፣ graft የተደረገ አቮካዶ አለ እና ሞሪንጋ ወይም ሽፈራው የሚባል ዛፍ አምስተኛ ማለት ነው ስላለ ሶስቱ ለመብል ይሆናሉ። የቀሩት ደግሞ ለአየር ንብረትም ተብሎ የሚተከሉ ናቸው ማለት ነው።
በአመት አንዴ ሁለቴ ዲያስፖራ ሀገር ውስጥ ይገባል። በሚገባ ጊዜ ያ የተከለውን የተለያየ ቦታ የተከለውን ይዘን እንሄዳለን። እስካሁንም ሄደናል፣ አሁንም ደግሞ እንሄዳለን። ምን ያህል ተተከለ፣ የተተከለው ምን ደረሰ የሚል እንከታተላለን።
ብዙ ጊዜ እናስተባብራለን። መጥተው እንዲተክሉ እናደርጋለን። እንዲንከባከቡም እነግራለን። የሚችል ሰው ብዙ ጊዜ ዲያስፖራ መጥቶ መሄድ ነው እና እዚህ ያለነው ግን አንዳንድ ጊዜ እየከፈልን ሰው ያለፈው 2 ዓመት እንደሱ አድርገናል። የሚንከባከቡትን በክፍያ እንትን ብለናል።
ከእናንተ የምንጠብቀው ከዲያስፖራ አንድ ነገር ብቻ ነው። ለሀገር ለተቋም ዲፕሎማት ሁኑ፣ ተከራካሪ ሁኑ፣ መስካሪ ሁኑ። ችግሮች ካሉ ደግሞ ወደኛ ነው። በፖለቲካ ፖለቲካን ወደሚመሩት፣ በወታደር ወታደሩ ወደሚመሩ ኑና እውነቱን ተረዱ ከኛ።
ለሀገራችን እንድንከራከር፣ ለሀገራችን እንድንቆም፣ ለዛሬ ብቻ ሳይሆን ለሚመጣውም ትውልድ ደግሞ እያሰብን ለሀገራችን መስራት ማገዝ እንዳለብን ይህንን ተረድቻለሁ።
ሁሉም ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ አገር ውስጥም ያለን ኢትዮጵያውያን የምንችለውን ነገር ብናደርግ ጥሩ ነው። አገር በምንም አትቀየርም።
የካንሰር ህመም በአፍሪካ ደረጃ በዋናነት ገዳይ ህመም ሆኗል መባሉን እናገኛለን። የተለያዩ የአፍሪካ ሀገራት የካንሰር ሕክምና ተመራማሪዎችን ባሳተፈው የምክክር መድረክ ላይ በአፍሪካ ደረጃ የካንሰር ሕክምናን አስመልክቶ ያልተሰራው ስራ ይበዛል ሲባል አድምጠናል። ከተመራማሪዎቹ አንዱ የሆኑት በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ መምህርና ተመራማሪ ዶክተር አዳሙ አዲሴ የተሻለ የካንሰር ሕክምናና ምርምር በሀገራት ደረጃ ለማካሄድ ብቁ የሆነ የአመራር ስርዓት ሊኖር ይገባል ብለዋል።
የካንሰርን መከላከል ላይ እና የካንሰር ስልጠና ላይ የሚሰራ ኤኦርቲክ የሚባል ድርጅት አለ። ይሄ ኤኦርቲክ የተባለው በአፍሪካ ደረጃ ያሉትን የካንሰር ስራዎች በዋናነት የሚያስተባብር ነው። የአደጉ ሀገሮች ወይም ደግሞ ከስልጣኔ ከእንትን ጋር የሚያያዝ እንደሆነ ይታሰብ ነበርና ግን አሁን እየተመለከትን ያለነው ምንድን ነው? ካንሰር በአፍሪካ ደረጃ በዋናነት በገዳይነትም እንደገና ደግሞ የስቃይ ምንጭ ከሆኑ የጤና ችግሮች መካከል ዋናው እንደሆነ ጥናቶች ያመለክታሉ። እና ይሄ እንግዲህ አሁን እያደረግን ያለነው ስብሰባ ዓላማው ምንድን ነው? በአፍሪካ ደረጃ ተመራማሪዎች እንደገናም ደግሞ የካንሰርን ስራ የካንሰርን ፕሮግራም የሚመሩ መሪዎች፣ የካንሰር leaders በጋራ ሆነው የምክክር መድረክ ለመፍጠር ነው።
በአሳሳቢነት ደረጃ ከተፈረጁት 10 ያህል የካንሰር አይነቶች የጡትና የማህፀን በር ጫፍ ካንሰር እንደሚገኙበት የገለጹት ተመራማሪው ካንሰር ላይ የተዛቡ አመለካከቶች መኖራቸውን ጠቅሰው በግንዛቤ እጥረት ሳቢያ ህሙማን በቶሎ ወደ ሕክምና ተቋማት እንደማይሄዱ ተናግረዋል።
እንግዲህ የጡትና የማህፀን ጫፍ በር ካንሰርን በተመለከተ የተሰራናቸው ጥናቶች እንደሚያሳዩት ብዙዎቹ ህመምተኞች የሚመጡት ዘግይተው ነው። አንደኛ አለማወቅ፣ ምልክቶቹን አለማወቅ፣ አሳሳቢ ነው ብሎ ይሄ እንግዲህ ምልክቶቹ በሚታዩበት ጊዜ ካንሰር ሊሆናል ብሎ አለማሰብ፣ ሊሆናል ብሎም ቢያስቡም ብዙ ትኩረት አለመስጠት፣ ቶሎ መታየት ቶሎ ለመዳን እንደሚጠቅም አለማወቅ፣ የግንዛቤ ችግር አለ። አንዳንድ ቦታ ደግሞ ያየነው በተለይ ራቅ ወዳሉ የጤና ተቋማት ውስጥ ጤና ድርጅትን በመጡ ጊዜ በጤና ባለሙያዎችም በጊዜ አለመገኘት፣ ችግሩን አለማወቅ ይህንንም አይተናል። ስለዚህ በጣም እየሰራን ያለነው እናቶች፣ እህቶች በተለይ ስለ ጡትና ስለ ማህፀን ጫፍ ካንሰር ግንዛቤ እንዲኖራቸው፣ በየጊዜው የመመርመር እድሜያቸው በደረሰ ጊዜ ወደ ምርመራ እንዲመጡ እንዲደረግ ይህንን እያበረታታን ያለ ነው።